አይደለሽም? ማነው ሻንጣዬን ከፍቶ ሀብልና ቦርሳዬን የወሰደው? ጭራሽ ሌባ እያለችን ነው። ይሄ ነበር የቀራት። አንቺ እርኩስ! ይሄን ከአንቺ ውጭ ማንም አያደርገውም።
ኧረ እባካችሁ እባካችሁ ተው! ኑሐሚን፣ ኧረ ስለፈጠራችሁ ተው!
የወሰድሽውን ዕቃ ትመልሻለሽ አትመልሽም? ሀብል እንኳን ቢቀር ቢያንስ ገንዘቡን መልሽልኝ። አባዬ መታከሚያ ነው። እኔ ስለምትይው ነገር ምንም አላውቅም። እሺ ደግሞ ደጋግሜ እነግርሻለሁ። ስላንቺም ስለ አባዬ ባይመለከተኝ ገደል ግቡ። እሺ ገንዘቤ ስጭኝ አልኩሽ እኮ ገንዘቤ ስጭኝ።
ኧረ ተይ ኑሐሚን ተይ።
መልሽልኝ አልኩሽ እኮ መልሽልኝ፣ ስጭኝ ገንዘቤ። ገንዘቤ መልሽልኝ አልኩሽ እኮ አንቺ ማትረቢ ገንዘቤ መልሽልኝ። አባዬ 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 እኔ ያለሁልህ ምንም አትሆንብኝም። አባዬ ምንም እንድትሆንብኝ አልፈልግም። አባዬ ምንም አትሆንብኝም። አባዬ እባክህ ምንም እንዳትሆንብኝ። በጣም ከፍተኛ ጉዳት ደርሷል። ከዚህ በኋላ መንቀሳቀስ አይችልም ነው የሚሉት።
አይዞሽ በቃ ፈጣሪ አለሽ። እኔም እኮ የአቅሜን ላግዝሽ ነሽ እንዳልሽ።
አይ እስካሁን ያደረክልኝ ይበቃል። በጣም አመሰግናለሁ። እንዴ ምን እያደረክ ነው?
ያው ምስጋናሽን እኮ ሙሉ ላድርግልሽ ብዬ ነው።
ኤርሚያስ እንግዲህ ሙሉ በሙሉ የአቶ ተሰማን የሕክምና ወጪ በመሸፈን ያው ከሐኪም ቤት አውጥቶ ወደ ቤት የናሆሚን አባት አመቶታል ማለት ነው። ናሆሚም እጅግ በጣም ነበር ያለቀሰችው፣ ምክንያቱም አባቷን ስታየው ማለት ነው። በፊት ምንም ማውራት አይችልም ነበር፣ አሁን ግን መስማትም ማውራትም ይችላል። የመኪና አደጋ እንግዲህ ደርሶበታል ማለት ነው። ይህንንም በመጨናነቅ ነው የገባው። በነገራችን ላይ ምናልባት ወይዘሮ ገነትንና እንዲሁም ደግሞ ኤደንን ሊፈትን አውቆ ነው ምናልባት አራጣ ብድር ነው በቤቱ ተይዟል የሚለው ነገር ውሸት ሊሆን ይችላል ብዬ ነበር prank እያደረጋቸው አሊያም ደግሞ ወይዘሮ ገነትን ሰሞኑን እንግዲህ ናሆሚ ከመጣች በኋላ የተቀያየረው ጸባዩን ለማየት እስኪ ለገንዘብ ብለው ነው ወይስ ደግሞ ለእኔ ይጨነቃሉ የሚለውን ነገር ለማየት ፈልጎ ይሆናል የሚለውን ሀሳብ ነበር የሰጠው። ሆነን ለመናገር ያው ቤቱ እውነትም ባራጣ ተይዞ እንግዲህ ልጆቼን እንዲሁም ደግሞ ሚስቴን የት ላኖሯቸው ነው፣ እንዴት ብለን ነው ጎዳና የምንወጣው ብለው እንግዲህ ሲጨናነቁ የነበሩ አቶ ተሰማ እንግዲህ የራሳቸውን ሊያጠፉ በስተመጀመሪያም ያው ኑሐሚ ልጃቸው ደርሳላቸው አድናቸው ነበረ። በቀጣይ እንግዲህ ከመኪና ውስጥ በመግባት አደጋ ደርሶባቸዋል። አሁን መንቀሳቀስ አይችሉም፣ ግን ደግሞ ሁሉን ነገር ያውቃሉ። ይህ ነገር ሲከሰት እንግዲህ እጅግ በጣም ውስጧ ያዘነው ኑሐሚ ብቻ ነበረች። ምክንያቱም ኤደንና ወይዘሮ ገነት ስለ ጥቅማቸውና ስለ ራሳቸው ስለ ገንዘብ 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 ብቻ ነው አላማቸው ማለት ነው። እና ኑሐሚ ያው ስትመላለስ እንዲሁም ደግሞ አባዬን የማሳክምበት ብር የግድ ያስፈልገኛል፣ የት ነው የምናገኘው እያለች እንግዲህ ስትንከራተት የበን ኤደን እንኳን ሐኪም ቤት በመሄድ እስከዚህ እድሜዋ ድረስ ማለት ነው እንደ ልጅ እንደ አባት ማለት ነው ሲንከባከባት ያሳደጋት አባቷን አቶ ተሰማን ሐኪም ቤት ሂዳ እንኳን ለመጠየቅ ፍላጎት አልነበራትም። አልሄደችም፣ አልጠየቀችም። ከቤት ውስጥ ሆና ስለ ሀብትና እንዲሁም ደግሞ ስለ ቤት መውጣታቸው ጎዳና መውደቃቸው ያሳሰባቸው ማለት ነው ወይዘሮ ገነትና ኤደን አሁንም እንግዲህ የሀብት ፍላጎታቸውን ማለት ነው እጅግ በጣም እየተቆጩ ይገኛሉ። አባቴ አረመኔ ነው ሲጀመር፣ እንዴት እንደዚህ ያደርጋል? እኛን እንደዚህ ስላደረገን ነው እሱ እንደዚህ የመኪና አደጋ የደረሰበት ይበለው እያለች እንግዲህ መጥፎ ቃላትም ስትናገር ነበረ። ግን ደግሞ ናሆሚ እንደዚህ ስትናገር አባቷን አላስችላትም። እንዴት እንደዚህ ትናገሪያለሽ በማለት ኤደንን በጥፊ አጭላታለች ማለት ነው። ግን ደግሞ እንግዲህ አንዳንዴ የዋህ ስትሆኑ ማለት ነው መልካም ሰዎችን በሆነ አጋጣሚ ታገኛላችሁ። እንግዲህ ኤርሚያስን ጥሎላታል ማለት ነው ኑሃሚ። ስለዚህ ኤርሚያስ ያው ኑሐሚን ሲከታተላት ያው የሚያስፈልጋት ነገርና ምንድን ነው በማለት እንግዲህ ጠጋ ብሎ አንዳንድ ነገሮችን ጠይቋት ነበረ። እሷ ደግሞ ምንም አይነት ነገር እንዲረዳት አልፈለገችም። ግን ደግሞ ወደዚህ ስመጣ እንደ ስጦታ መልክ የሰጠች ሀብል አያቴ አለ፣ የት ወስጄ እንደምሸጠው ይብን አላቅም። ስለዚህ ግዛኝ ወይንም ደግሞ የሚሸጥበት ቦታ ውሰደኝ በማለት እንግዲህ ጠይቀው ነበረ። እሱም እንግዲህ እሺ ወስድሻለሁኝ በማለት በመጀመሪያ በጣም ብዙ እንትን ብላለች። ምናልባት ልታጭበረብረኝ ትችላለች የሚልም ሀሳብ ዱርዬ ነገር ስለሚመስላት ምንም ቢሆን ምንም አታምነውም። ለምንድን ነውስ እንደዚህ እኔን የተግባባኝ? ሌላ ነገር ፈልጎ ይሆናል እንጂ እውነት እኔን ላግዝ ፈልጎ ለነገሩ ሌባ ስለሆንኩኝ ይሰርቃል ብለሽ አስበሽ ነው ወይ በማለት እሱ ግን ያው እጅግ በጣም ስለወደዳት ስላፈቀራት እንግዲህ ስትወጣ ስትገባ ያው ጥበቀው እሷ ሆናለች ማለት ነው። እና እሺ ላሳይሽ ብሎ ወስዶ ምናልባት ያው ሙሉውን ማለት ነው ሀብሉንም ሳይሸጠው እንዲሁም ከራሱ ገንዘብ ጨምሮ የሀብሉንም ዋጋ አድርጎ እንግዲህ ሰጥቷታል። ሀብሉንና እንዲሁም ብሩንም ጭማሪውን ብር ማለት ነው ቦርሳ ውስጥ ሲያስገባ ያው ለማመስገን አመሰግናለሁ ስትለው እንግዲህ ማመስገኔ ሙሉ እንዲሆን እስኪ ለቀፍሽ በማለት እንግዲህ አቅፎ በዚያውንም እንግዲህ ሀብሉንና እንዲሁም ደግሞ ብሩን ቦርሳ ውስጥ አስቀምጦላታል። ያው እሷም ደውላ አመስግናለች። ግን ለምንድን ነው እንደዚህ እኔን የምታገዘኝ በማለት ጠይቀው ነበረ ማለት ነው። እንደዚሁ ነው በቃ እኔ በጣም ምስኪን ስለሆንሽ ማገዝ እፈልጋለሁኝ፣ የአባትሽን ወጪ ሙሉውን እሸፍንልሻለሁ በማለት እንግዲህ ያለውን ነገር በጣም ክፉ ነች እህትሽ፣ አንድ ደም እንኳን ያላችሁ አይመስለኝም እያለ እንግዲህ ስለ እህቱ ክፉነትም ሲናገር ስለ እህቷ ክፉነትም ሲናገር ነበር ኤርሚያስ ማለት ነው። ብቻ ግን ያው ኑሐሚን እጅግ በጣም ወዷታል፣ አፍቅሯታል። የሚገባትን ነገር ደግሞ የሚያስፈልጋትን ነገር ንገሪኝ፣ የምችለውን ነገር ሁሉ አደርጋለሁኝ፣ ግን ደግሞ በቃ እንደዚሁ ስላሳዘንሽኝ ነው የሆነ እንደዳ ነገር እንዳይሰማሽ በማለት እሷም እጅግ በጣም አመስግናለች ማለት ነው። በመኪናው እየወሰደ ሲያመጣት ነበረ። ሲቀጥል በስተመጨረሻም እንግዲህ አባቷን በመኪና አቤት ድረስ አምጥቶላታል ማለት ነው። እንግዲህ ኤርሚያስ የሰጣትን ሀብሏን መልሶላት ነበር። ሲቀጥል ደግሞ ጭማሪ ብርም የሰጣትን ብር ደግሞ አሁን ላይ ማለት ነው ኤደን አንስታባታለች ማለት ነው። ዣንጣዋን ከፍታ ወስዳባታለች። ብሬንና እንዲሁም ደግሞ ሀብሌን ማነው የወሰደው? ስጭኝ፣ አንቺ ነሽ የወሰድሽው በማለት እንግዲህ ኑሐሚን ጉሮሮዋን እዛ ማለት ነው የኤደንን ስታስጨንቃት ነበረ። ምክንያቱም ሀብሏንም እንዲሁም ደግሞ ብሯን ስለወሰደችላት ማለት ነው። ሲቀጥል ደግሞ ያው እሷ ስለተዋወቀችው ኤርሚያስን እጅግ በጣም ኤደን ተቃጥላለች። ኤደን ሄዳ ኤርሚያስን ለማዋራት ሞክራ ነበር። ኤርሚያስ ግን ኤደን ስለሚያውቃት ምን አይነቱ አንቺ ሙሉ ሴት እንኳን አይደለሽም፣ እስኪ በመጀመሪያ ሴት ወይ ሲቀጥል አንቺን የምትጀነጀኝ ወይንም ደግሞ የሚፈለግ ነገር የለሽም በማለት እንግዲህ የተለያዩ ቃላቶችን ሲናገራት እጅግ በጣም ተናዳለች። ምን ከገጠር መጣን ይህንን ታሪክ ትሰራለች፣ እንዴት እኔ ይህንን ነገር ማድረግ አያቅተኛል ብላ ነው እንግዲህ ሄዳ ኤርሚያስን ልታወረው የቻለች። ግን እሷ ስድቧን እንግዲህ ተቀብላ ተመልሳ ወደ መጣችበት ሄዳለች ማለት ነው። እና ወይዘሮ ገነትም ለወይዘሮ ገነት ነግራት ነበረ። እሷ ከወንድ ጋር ቁማ እያወራች ነው፣ በመኪና እያመጣት እየወሰዳት እማዬ እኛ ከዚህ የምንበላው የምንቀምሰው አተናል እያለች እንግዲህ ያው ኤደን ለእናቷ ስታወራ ነበር። በጣም ጥሩ ነው ያስፈልገናል፣ ሀብት አለው ወይ እያለች ደግሞ ወይዘሮ ገነት እንግዲህ የሀብት ነገር ሊደፋት ነው። ወይዘሮ ገነትማ ሊደፋት ነው ማለት ነው። እና ገና እሱ ማለት ነው የቤቱን ያራጠውን ብር ይከፍላል። ገና እሷ የተዋወቀችው ኑሐሚን የተዋወቀችው ወንድ ገና ብር ይሰጠናል በማለት አሁን አሁን መንከባከብ አለብን የግድ እሷን መንከባከብ አለብን እያለች እንግዲህ ወይዘሮ ገነትም ልክ እንደ ልጇ ማለት ነው ስለ ሀብትና ሀብታም ነው አይደለም የሚለውን ነገር ስለ ኤርሚያስ ራሱ ማጣራት ጀምራለች ማለት ነው። እና በነገራችን ላይ በብዙ ነገሮችን ናሆሚንም እንዲሁም አባቷን ማለት ነው ወይዘሮ ገነትና እንዲሁም ደግሞ ኤደን እጅግ በጣም ደጋግመው ይጎዷቸዋል፣ እውነት ለመናገር ማለት ነው። በዚህ አቅጣጫ ምንም የሰው ሰውነት የላቸውም። ምክንያቱም ያው እንግዲህ እነሱ አንድና አንድ ብርና ጥቅም ስለሆነ ማለት ነው። ለጥቅም ብለው ደግሞ ጥግ ድረስ ክፋት ነገርን ያደርጋሉ እና ከዚህ በላይም በእርግጠኝነት የናሆሚ አባትና እንዲሁም ደግሞ ናሆሚ ማለት ነው ዋጋ ይከፍላሉ። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ ደወል ምልክቱን በመጫን ቤተሰብ የሆኑ ኑሃሚ ተከታታይ ድራማ በክፍል 70 ይህንን ይመስላል። እንግዲህ ግን ተልተሎ ቢለቁት በጣም አሪፍ ነው። ከረሳ ነው በኋላ ነው ወይ የምትለቁት የሚል ተመልካች ማለት ነው ብዙ ሀሳብና ጥያቄ እየሰጡ ነው። ስለዚህ ያው ሳትረሱ ብትለቁት በጣም ጥሩ ነው ለማለት እወዳለሁኝ። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።